ትናንትና ምሽት በተለያዩ የአውሮፓ ሊጎች ጨዋታዎች ተደርገው ነበር። በስፔን ላሊጋ ሁለት ጨዋታዎች ተደርገው ነበር። ቫሌንሲያ ዲፖርቲቮ አላቬስን በገጠመበት ጨዋታ ላይ ካርሎስ ሶለር አስደናቂ የሚባል ጎል ባስቆጠረበት ጨዋታ 3-0 አሸንፏል። ሪያል ማዮርካ ደግሞ ኤስፓኞልን በገጠመበት ጨዋታ 1-0 አሸንፏል። በጣሊያን ሴሪአ ኢንተር ሚላን ሄላስ ቬሮና ከመመራት ተነስቶ 3-1 ሲያሸንፍ አዲሱ ፈራሚው ጆዋኪን ኮሪያ አስደናቂ ምሽት ነበር ያሳለፈው ማለት ይቻላል። ሁለት ጎሎችን አስቆጥሯል። የመጀመሪያ ጨዋታው ነው ለኢንተር ሚላን ያደረገው። በእርግጥ በላዚዮ ቤት የአሁኑ የኢንተር ሚላን አሰልጣኝ ሲሞኔ ኢንዛጊ በደንብ ያውቀዋል። ያንንም ተከትሎ ነው ወደ አሁን ወደሚገኝበት ክለብ ያመጣውና ትናንትና ምሽት ላይ ሲሞኔ ኢንዛጊ ጆዋኪን ኮሪያን ወደ ኢንተር ሚላን ለምን እንዳመጣ ወይም ደግሞ ማምጣቱ ትክክል እንደሆነ የሚያሳይ አይነት ብቃትን ያሳየው። በእርግጥ በላዚዮም ሳለ ምናልባት አውሮፓ ውስጥ እና እዛው ጣሊያን ሴሪያ ውስጥ underrate ከሚደረጉ አጥቂዎች መካከል አንዱ ነው። ከእድሜው በላይ በደንብ የበሰለ የምትለው አይነት ተጫዋች ነው። ትናንትና ያንን ነገር አሳይቷል። ላውታሮ ማርቲኔዝ ደግሞ የኢንተር ሚላንን የአቻነት ጎል አስቆጥሯል። ቀደም ብሎ አስቆጥሯል 47ኛ ደቂቃ ላይ። ነገር ግን ኢቫን ኢሊች ነበር ሄላስ ቬሮናን የዩዞቢዮ ዲ ፍራንቼስኮን ቡድን በ15ኛው ደቂቃ ቀዳሚ አድርጎ የነበረው። ኋላ ላይ ላውታሮ ማርቲኔዝ በ47ኛውና ጆዋኪን ኮሪያ ደግሞ በ83ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረው የባከነ ሰዓት ላይ ጎል አስቆጥሮ ኢንተር ሚላን 3-1 አሸናፊ እንዲሆን ያደረገው። ኡዲኔዜ ደግሞ ቬኔዚያን 3-0 አሸንፏል። ሌላኛው ደግሞ ትናንትና የተደረገው ጨዋታ በጀርመን ቡንደስሊጋ የተደረገ ነው። ቦሩሲያ ዶርትሙንድ ሆፈንሃይምን አስተናግዶ ምናልባት አዝናኝ በነበረ ጨዋታና ኤርሊንግ ብራውት ሃላንድ ምናልባት በቀጣይ ዓመታት ለምን የባሎንዶር እጩ እንደሚሆን ወይም ደግሞ የባሎንዶር አሸናፊነት ተስፈኛ እንደሆነ ያሳየበትን ምሽት ትናንትና አሳልፏል። ቦሩሲያ ዶርትሙንድ ግን እንደ ቡድን አሁንም መዋሃድ እንደሚቀረውና በአዲሱ አሰልጣኝ ማርኮ ሮሰ ስር ብዙ መስራት እንደሚጠበቅበት የተመለከተበትን ምሽት አሳልፏል ማለት ይቻላል። 3-2 ነው ጨዋታውን ያሸነፈው ቦሩሲያ ዶርትሙንድ ሆፈንሃይምን። ጆቫኒ ሬና፣ ጁድ ቤሊንግሃም እና ኤርሊንግ ብራውት ሃላንድ ናቸው ጎሎቹን ያስቆጠሩት ለቦሩሲያ ዶርትሙንድ። ነገር ግን ሆፈንሃይም በጨዋታው ላይ የነበረው ይሄ ወደ ጨዋታው ለመመለስ የነበረው ጥረት በብዙ ገለልተኛ ተመልካቾች ዘንድ የሚደነቅለት አይነት ሆኗል እና ቦሩሲያ ዶርትሙንድ ትናንትና ከብዙ ትግል በኋላ አሸንፏል። ሊዮን ደግሞ ከሜዳው ውጭ ኖንትን ገጥሞ 1-0 በሆነ ውጤት ሲያሸንፍ ሙሳ ዴምቤሌ ነው በ35ኛው ደቂቃ ብቸኛዋን የሊዮንን የማሸነፊያ ጎል ያስቆጠረው። ይህ ተጫዋች ለአትሌቲኮ ማድሪድ በውሰት ተሰጥቶ እንደነበር እናስታውሳለን። እዛ ሳለ ግን በኮቪድ-19 ምክንያት በመያዙ ለአትሌቲኮ ማድሪድ የሚገባውን ያክል አገልግሎት አልሰጠም ነበር። ከዛ ውጭ ደግሞ እንደ ሉዊስ ሱዋሬዝ ያለ እድሜው ቢገፋም ምርጥ ብቃቱ ላይ መገኘት የሚችል አይነት ተጫዋች አትሌቲኮ ማድሪድ ቤት መገኘቱን ተከትሎ እንደ ጆዋው ፌሊክስ ያለ ደግሞ ሌላ ከሱዋሬዝ ጋር በደንብ መጣመር የሚችል ተጫዋች እንደመኖሩ መጠን ያልተሳካ ጊዜ ነበር ያሳለፈው። በእርግጥ ሊዮን ሳለ ጥሩ የሚባል እንቅስቃሴን ያደርግ ነበር። በተለይ ከሜምፊስ ዴፓይ ጋር የነበረው ጥምረት ጥሩ ነበር ማለት ይቻላል። ካርል ቶኮ ኢካምቢም ሌላኛው የሙሳ ዴምቤሌ አጣማሪ እንደነበር እናስታውሳለን። እንደውም ሊዮን በአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ማንቸስተር ሲቲን ከውድድር ሲያስወጣው የእነዚህ ሶስት ተጫዋቾች ጥምረት ድንቅ እንደነበር እንደዚሁ የሚታወስ ነው እና በሱ ትናንትና ጎል አስቆጥሯል። ማርሴይም ሊዮንም እንደዚሁ አሸናፊነቱን አረጋግጧል። ዛሬ በተለያዩ የአውሮፓ ሊጎች ጨዋታዎች እንደዚሁ ቀጥለው ይደረጋሉ። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ምናልባትም የሳምንቱ ትልቁ ጨዋታ ከተባሉት ሁለት ጨዋታዎች መካከል አንዱ የሆነው ማንቸስተር ሲቲ እና አርሰናል የሚያደርጉት ጨዋታ ከሰዓት በኋላ 8 ሰዓት ከ30 ላይ ይደረጋል። 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። አስቶን ቪላ ከብሬንፈርድ ይጫወታሉ። ኒውካስል ከሳውዛምፕተን፣ የሊጉ መሪ ዌስትሃም ከክሪስታል ፓላስ የሚያደርጉት ምናልባትም በለንደን ደርቢነቱ ብዙም አይወራለትም ወይም የለንደን ደርቢ ተብሎ የማይታሰበው ግን በትክክልም የለንደን ደርቢ የሆነ ጨዋታ ይደረጋል። ኖርዊች ሲቲ ከሌስተር ሲቲ የሚያደርጉትም ጨዋታ ሌላ 11 ሰዓት ላይ የሚደረግ ነው። ብራይተንና ኤቨርተንም ምናልባት ጥሩ የሚባል ፉክክርን የሚያሳዩበት አይነት ጨዋታ ይሆናል ተብሎ የሚጠበቅ ጨዋታ ነው። ሊቨርፑልና ቼልሲ ደግሞ ሌላኛው የሳምንቱ ታላቅ ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ምናልባትም ሁለቱ ቡድኖች ካላቸው ጥንካሬ አንጻር ማንቸስተር ሲቲ ከአርሰናል ከሚያደርጉት ጨዋታ በላይ ይሄኛው ሊቨርፑል ከቼልሲ የሚያደርጉት ጨዋታ የሳምንቱ ትልቁ ጨዋታ ነው ብለን ልናስብ እንችላለን። በስፔን ላሊጋ ሶስተኛ ሳምንት ሴልታ ቪጎ ከአትሌቲክ ቢልባኦ ምሽት 12 ሰዓት ላይ ይጫወታሉ። ሪያል ሶሲዳድ ከሌቫንቴና ኤልቼ ከሴቪያ ጋር የሚያደርጓቸው ጨዋታዎች በተመሳሳይ ምሽት 2 ሰዓት ከ30 ላይ ይጀምራሉ። ሪያል ቤቲስ እና ሪያል ማድሪድ ደግሞ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪያ ሁለተኛ ሳምንት አታላንታ ከቦሎኛ ምሽት 1 ሰዓት ከ30 ላይ ሲጫወቱ፣ ላዚዮ ከስፔዚያም በተመሳሳይ እንደዚሁ 1 ሰዓት ከ30 ላይ ይጫወታሉ። ዩቬንቱስ ከኢምፖሊ፣ ያው ዩቬንቱስ ከክርስቲያኖ ሮናልዶ በኋላ የሚያደርገው የመጀመሪያ ጨዋታ ነው። በእርግጥ የውድድር ዘመኑ ሲጀመርም ክርስቲያኖ ሮናልዶን በመጀመሪያው ጨዋታ ላይ እንዳላሰለፈው እናስታውሳለን።
ሁለተኛውም ቋሚ ተሰላፊ አልነበር።
ሁለተኛውም ላይ እንደዚሁ ቋሚ፣ ሁለተኛው ሳምንት ይሄኛው ነው።
በሁለተኛው ሳምንት ይሄ ሳምንት
በመጀመሪያው ሳምንት ከሜዳው ውጭ 3-1 ሲመራ የነበረውን ጨዋታ 3-3 ተለያይቶ እንደውም ክርስቲያኖ ሮናልዶ ተቀይሮ ገብቶ ነበረ፣ ግን ግብ አስቆጥሮ ከጨዋታ ውጭ በሚል ተሽሮበታልና የዩቬንቱስ ምናልባትም ጥሩ ትውስታ ይሆን ነበር ያ ጎል ቢጸድቅ ኖሮ።
ባለቀ ሰዓትም ግብ አስቆጥሮ ነበረ። ከጨዋታ ውጭ ቢጸድቅ የመጨረሻ ጨዋታውን ጎል
ምናልባት በቪዲዮ በታገዘ ዳኝነት ነው ውሳኔው የተቀለበሰው፣ ግን በትክክል ያ ኳስ መሻር ነበረበት የሚል ጥያቄ እንድታነሳም ያደርጋል። ክርስቲያኖ ሮናልዶ ይሄ የኦፍሳይድ አቋቋም ውስጥ አልነበረም፣ እጁ ብቻ ነበር የኦፍሳይድ አቋቋም ውስጥ የነበረው እና በጨዋታው ላይ ደግሞ ወይም ደግሞ በጨዋታ ውስጥ የማትጠቀምበት ወይም እንድትጠቀምበት የማይፈቀድልህ የሰውነት ክፍል ከጨዋታ ውጭ በሆነ አቋቋም ውስጥ የሚገኝ ከሆነ እንደ ኦፍሳይድ እንደማትቆጠር እየተሻሻለው የፊፋ የአይፋ ሕግም የእግር ኳስ ሕጎችን በየጊዜው የሚያሻሽለው አካል ሕግም ያሳያልና ምናልባት ክርስቲያኖ ሮናልዶ በዛ መልኩ ቢዳኝ ኖሮ ዩቬንቱስ አሸናፊ የሚሆንበት እርሱም ደግሞ ከዩቬንቱስ የሚለቅበት መንገድ
ያማረ ይሆን ነበር።
ያማረ ይሆንለት ነበር ተብሎ ነው የሚታሰበው። ዛሬ ከኢምፖሊ ጋር ዩቬንቱስ ምሽት 3 ሰዓት ከ45 ላይ ይጫወታል። ፊዮረንቲናም ከቶሪኖ ጋር የሚያደርገው ጨዋታ በተመሳሳይ ምሽት 3 ሰዓት ከ45 ላይ ይደረጋል። በጀርመን ቡንደስሊጋ ባየር ሚዩኒክ ከሀርታ በርሊን ጋር ምሽት 1 ሰዓት ከ30 ላይ ይጫወታሉ። ከነዚህ ጨዋታዎች ጋር የተያያዙ ጥቂት የጨዋታ ዝርዝሮችን እናንሳ። ማንቸስተር ሲቲ እና አርሰናል የሚያደርጉትን ጨዋታ ስንመለከት ምናልባት ማንቸስተር ሲቲ የሊጉን የመክፈቻ ጨዋታ በቶተናም ተሸንፎ ነበር የጀመረው።
ተሸንፎ ነው የጀመረው።
በሁለተኛው ጨዋታ ላይ ግን ኖርዊች ላይ ቀለል አድርጎ 5 ጎሎችን አስቆጥሮ ነው ጨዋታውን ያሸነፈው።
አዝንቦ በለው።
በተለይ በመጀመሪያው አጋማሽ ላይ ነው ሁሉንም ነገር የማንቸስተር ሲቲ ተጫዋቾች ያጠናቀቁት ማለት እንችላለን። በሁለተኛው አጋማሽ ጨዋታው መቆጣጠርና ጥቂት ጎሎችን ማከል ብቻ ነበር ከነሱ ይጠበቅ የነበረው። በተቃራኒው ደግሞ አርሰናል ምናልባት የሊጉን form ብቻ የምንመለከት ከሆነ ጥሩ የማይባል አይነት ጉዞ ላይ የሚገኝ አይነት ቡድን ነው።
አዎ፣ እንደ እድል ሆኖ ግን ትንሽ አርቴታ እድሉ ጠማማ ሳይሆን አይቀርም።
ሁለት
እንደ አጋጣሚ ሆኖ የመጀመሪያው ብሬንትፎርድ ነበረ። ምናልባት ያን ቢያሸንፍ ቀጣዮቹ የመጡት ከባድ ጨዋታዎችን እንኳ ቢሸነፍ ለሱ ምናልባት ከባድ ነው ከሚለው አንጻር አስተያየት ይደረግለት ነበር ብዬ አስባለሁ።
የእድል ጉዳይ ነው አይመስለኝም እኔ።
ተከታታይ እንግዲህ ባለፈው ሳምንት ማን እንደገጠመ ታውቃለህ። በዚህ ሳምንት እንግዲህ ማንቸስተር ሲቲ ነው። ይሄ አሁን ለመጀመሪያዎቹ በተለይ አንድ ክለብ ሊጉን ጀምሮ የቡድኑን ጥንካሬና ጉድለት የሚያይበት፣ የተጋጣሚዎቹን በሊግ ውስጥ ያሉ የተጋጣሚዎቹን ጥንካሬና ጉድለት ያጨዋወት ስልት የሚመዝንበት የመጀመሪያዎቹ ጨዋታዎች ናቸው። እንደ ባለፈውም እንደተነጋገርነው የመጀመሪያዎቹ ሳምንታት የሚታይበት ነው፣ የቡድን ጥንካሬና ጉድለት የሚታይበት ነው እና መወሰንም አትችልም በእነዚህ።
ግን ደግሞ አዲስ ቡድን አይደለም የተረከበው። ምናልባት ጥቂት ተጫዋቾች ናቸው እዚህ ቡድን ላይ የጨመረው ሚኬል አርቴታ። ሁለትና ሶስት ተጫዋቾችን ነው ልንጠራ የምንችለው። ያው በቋሚ አሰላለፍ ደግሞ ገብቶ ሊጫወቱ የሚችሉ ሁለት ተጫዋቾችን ነው፣ ቤን ዋይት እና ሎኮንጋን ብቻ ነው የጨመረው አርሰናል። ነገር ግን የነዚህ ተጫዋቾች መምጣት ቡድኑ ገና አልተዋሃድም የሚል ነገር እንድናነሳ ያደርገናል አይደለም። ማንቸስተር ሲቲም፣ ሊቨርፑልም፣ ቼልሲም ሁሉም ቡድኖች እኮ ልክ እንደ አርሰናል አዲስ season ነው እየጀመሩ የሚገኙት። የአርሰናል ችግር ከዛም በላይ ነው። ልክ ነው። ምናልባት በብሬንትፎርድ መሸነፉ ትልቁ ድክመቱ ሊሆን ይችላል። በኋላ ላይ የገጠመው የአውሮፓ ሻምፒዮን የሆነውን እና የአውሮፓ ሱፐር ካፕ አሸናፊ ሆኖ የጠበቀውን በአሸናፊ መንፈስ ውስጥ ያለውን ቼልሲ ነው የገጠመው።
በአሸናፊነት መንፈስ ውስጥ ያለን ክለብ ነው።
ግን ከዚህ ቀደም ያው አርሰናልና ቼልሲ የሚለው brand በራሱ ተቀራራቢነት ያለው ቡድን ነው። አርሰናል መፎካከር እኮ የሚጠበቅበት ከነዚህ ቡድኖች ጋር ነው። ግን አሁን ላይ ለአውሮፓ ቻምፒየንስ ሊግ ተሳትፎ ቀርቶ ለአውሮፓ ሊግ ተሳትፎም እኮ የማይበቃ አይነት ቡድን እየሆነ ይገኛል እና እድለኝነት የሚለው ነገር ያን ያክል የሚያስማማኝ አይነት አይደለም። የአርሰናል ችግር ከዛም ላቅ ስለሚል በጣም ብዙ ውስብስብ ችግሮች አሉበት። እንደዚህ ብለህ ለመናገር የማትደፍራቸው አይነት ወይም ደግሞ ምናልባት እነሱን ለማብራራት ብዙ ጊዜ ሊወስድበት የሚችለው አይነት ብዙ ችግሮች አሉበት። ከተጫዋቾች ጀምሮ እስከ አመራሮች ድረስ በብዙ መዋቅራዊ ችግሮች ውስጥ የተተበተበ ቡድን ነው እና ምናልባት እነዚህን ችግሮች በቶሎ መፍታት የማይችል ከሆነ አርሰናል ያው ችግር ይገጥመዋል። ግን እንዳልከው ምናልባት ቀጣይ ተጋጣሚዎቹ ጠንካራ መሆናቸው ነው ሌላ በተወሰነ ደረጃ ቢሆን እድለኛ ላያስብለው የሚችለው እና የሊጉን ደግሞ form ኡን የምንመለከት ከሆነ ሁለት ተከታታይ ጨዋታዎችን የተሸነፈ ምንም ጎል ያላስቆጠረ አራት ጎል የተቆጠሩበት ቡድን ነው አርሰናል እና ወደ ኤቲሃድ በተጓዘባቸው ያለፉት ደግሞ አምስት ጨዋታዎች አምስቱንም የመሸነፍ ታሪክ ያለው ቡድን ነው። ከዛ ውጭ ደግሞ ያለፉትን 8 ተከታታይ የፕሪሚየር ሊግ ጨዋታዎች ከማንቸስተር ሲቲ ጋር ያደረጋቸውን 8 ተከታታይ የፕሪሚየር ሊግ ጨዋታዎች ደግሞ የተሸነፈን ቡድን ነው አርሰናል እና በእንደዚህ አይነት መጥፎ የሚባል አይነት ታሪክ ውስጥ ሆኖ ነው ዛሬም ወደ ኤቲሃድ የሚያቀናው። አሰልጣኝ ሚኬል አርቴታ ምናልባት ይህንን ጨዋታ ማሸነፍ የሚችል ከሆነ ትልቅ አጋጣሚ ነው። ይሄ በእርግማን ውስጥ ያለ ምርቃት ሊያደርገው ይችላል። ይህን አጋጣሚ እድሜውን ከመቀጠል ባሻገር ይሄ season turnaround ሊሆንለት ይችላል።
እድሜውን የሚቀጥል ይመስለኛል።
ይሄ መጥፎ አጀማመሩን በአንድ ጊዜ ወደ ጥሩነት ሊለውጥ የሚችልበት አጋጣሚ ይኖራል። ማንቸስተር ዩናይትድ ከዚህ ቀደም በአሰልጣኝ ሰር አሌክስ ፈርጉሰን ጊዜ የውድድር ዓመቱን በመጥፎ ሁኔታ የጀመረባቸው ዓመታት ነበሩ። ግን አንድ ሁለት ትልልቅ ጨዋታዎችን ቀድሞ ያገኝና እነዛን ጨዋታዎች በማሸነፍ የ season ኡን ሲቀይር ተመልክተናል። ቼልሲም ተመሳሳይ ነገሮች ሲገጥሙት ተመልክተናል። ምናልባትም ደግሞ ማንቸስተር ሲቲም አምና የውድድር ዓመቱ አጀማመሩ መጥፎ እንደነበር እናስታውሳለን። ሩበን ዲያዝን አስፈረመ። ከዛ በኋላ ከቼልሲ ጋር ያደረገውን ጨዋታ አሸነፈ። ከዛ በኋላ የሊጉ ሻምፒዮን እስከመሆን ድረስ የነበረ ብርታት ላይ ነበር የተገኘው እና ምናልባት አርሰናል በዛ ደረጃ ይጠነክራል ተብሎ ባይታሰብም ወይም ደግሞ ተብሎ ባይጠበቅም ቢያንስ የውድድር ዓመቱን ሊያተርፍበት ከሚችልበት እና የውድድር ዓመቱ ከመጀመሩ አስቀድሞ ከተተነበየለት አስከፊ ውጤት ራሱን ሊያድን የሚችልበትና አሰልጣኝ ሚኬል አርቴታም ስራውን ሊያቆይ የሚችልበትን ውጤት ሊያስመዘግብ የሚችልበት አጋጣሚ አለ። ሲቲ ደግሞ ከድብልቅልቅ ካለ ሳምንት በኋላ የሚመጣ ነው የሚሆነው። ምክንያቱም በአውሮፓ ቻምፒየንስ ሊግ ተጋጣሚውን የለየው በዚህ ሳምንት ነው። በምድብ አንድ ከፓሪስ ሳን ዠርመን ጋር ነው የተደለደለው። በእርግጥ ክለብ ብሩዥም እዚህ ምድብ ውስጥ ያለ ቡድን ነው። ከባድ ሚዛን የሚባለው ተጋጣሚው ፓሪስ ሳን ዠርመን ነው። ከዛ ውጭ ደግሞ አሰልጣኙ ፔፕ ጋርዲዮላም በ2023 ላይ ውሉ ከማንቸስተር ሲቲ ጋር ሲጠናቀቅ እንደሚለያይና እረፍት ማድረግ እንደሚፈልግ እንደዚሁ ማሳወቁን ተከትሎ በክለቡ አመራሮች ዘንድ በተወሰነ ደረጃ ቅሬታን ፈጥሯል። ደጋፊዎችም ዘንድ የተወሰነ ድንጋጤን የፈጠረ ዜና ከሰሙ በኋላ ነው ወደዚህ የመጡት። ከዛ ውጭ ክርስቲያኖ ሮናልዶንም ማንቸስተር ሲቲ ያስፈርማል ተብሎ ነበር መጀመሪያ አካባቢ የነበረው ሲነሳ የነበረው።
ሲጠበቅ ነበር።
አሁን ክርስቲያኖ ሮናልዶ ወደ ተቃራኒው የማንቸስተር ቀለም አምርቷል፣ ወደ ቀዩ የማንቸስተር ክፍል አምርቷል እና እነዚህን ዜናዎች ከሰሙ በኋላ የሚመጡ የሚያደርጉት አይነት ጨዋታ ነው። በዚህ ጨዋታ ላይ ማሸነፍ ደግሞ ኖርዊች ሲቲ ላይ የነበራቸውን የበላይነት ማስቀጠልና ማሸነፍ ደግሞ በሊጉ የዋንጫ ፉክክር ውስጥ ከወዲሁ አለንበት እንዲሉ ያደርጋቸዋል። ከዚህ ጨዋታ ጋር በተያያዘ ጥቂት የቡድን ዜናዎችን ለማንሳት ያክል ኬቪን ደብሮይነ እና ፊል ፎደን በቁርጭምጭሚት ጉዳት ምክንያት በዛሬው ጨዋታ ላይ እንደማይኖሩ ተረጋግጧል። በአርሰናል በኩል ከተጫዋች ጉዳት ጋር በተያያዘ መልካም የሚባል ዜና ነው ያለው። እንደ ቡካዮ ሳካ እንደዚሁም ቴርኒ ያሉ ተጫዋቾች፣ ኬራን ቴርኒ ያሉ ተጫዋቾች ከጉዳታቸው አገግመዋል። እንደዚሁም ከህመማቸውም ጭምር አገግመዋል። ዊሊያን እና ቤን ዋይት ደግሞ እንደዚሁ ሌሎች ተጨማሪ በዛሬው ጨዋታ ላይ የመሰለፍ እድል ሊያገኙ የሚችሉ ተጫዋቾች እንደሆኑ ነው እየተነገረ የሚገኘው። ምናልባት አርሰናል ቅድም ስናነሳ እንደነበረው ዛሬ የሚሸነፍ ከሆነ በማንቸስተር ሲቲ 9ኛ ተከታታይ የፕሪሚየር ሊግ ሽንፈቱ ነው የሚሆነው እና በዚህን ያክል ደረጃ በተከታታይ በአንድ ቡድን አልተሸነፈም በሊጉ እና መጥፎ የሚባል ታሪክን ሊያስመዘግብ የሚችልበት አይነት ውጤት ይሆናል ተብሎ ነው የሚታሰበው ዛሬ የሚሸነፍ ከሆነ። ሊቨርፑልና ቼልሲ በሚያደርጉት ጨዋታ ላይ ሴዛር አስፒሊኬታ የቼልሲው አምበል 300ኛ የፕሪሚየር ሊግ ጨዋታውን ነው የሚያደርገው። ከነዚህ ውስጥ ደግሞ 173ቱን አሸንፏል። ምናልባትም በእንግሊዝ ፕሪሚየር ሊግ ይሄ ከ2010 በኋላ ከተመለከትናቸው የመስመር ተጫዋቾች የመስመር ተከላካዮች መካከል በወጥነት ደረጃ ያን ያክል የማታማው አይነት ተጫዋች ነው። የቼልሲ ደጋፊዎችና የክለብ ውስጥ ያሉ በክለብ ውስጥ በተለያየ ጊዜ ያሰለጠኑት አሰልጣኞችም Mister Consistency ብሎ ነው የሚጠሩት በወጥ አቋሙ የተነሳ እና 300ኛ የፕሪሚየር ሊግ ጨዋታውን ዛሬ ያደርጋል። 173ቱን ማሸነፍ ችሏል። ከጨዋታው አስቀድሞ የርገን ክሎፕ የቼልሲውን አሰልጣኝ ቶማስ ቱኸልን በአውሮፓ እግር ኳስ ማህበራት ህብረት የአመቱ ኮከብ አሰልጣኝ ተብሎ ተመርጧል እና በቼልሲ የሰራው ስራ ይህ ሽልማት የሚያንሰው እንጂ የሚበዛበት አይደለም የሚያስብል ነው የሚል አድናቆታቸውን ለሀገራቸው ልጅ ለቶማስ ቱኸል ሰጥተዋል። ቼልሲ እየወደቀ የነበረውን ቡድን አንስቶ እስከ አውሮፓ ቻምፒዮንስ ሊግ አሸናፊነት ድረስ አሳድጎታል እና በሱን ያክል ደረጃ እንደዚህ አይነት ውጤታማ የሆነ አሰልጣኝ ምናልባት በቅርብ ጊዜ አልተመለከትኩም የሚል ነገር እንደዚሁ አንስተዋል። ከዚህ ጨዋታ ጋር በተያያዘ ቡድን ዜናዎችን ለማንሳት ያክል አንዲ ሮበርትሰን የውድድር ዘመኑ ከመጀመሩ አስቀድሞ ሊቨርፑል ከኦሳሱና ጋር አድርጎት በነበረው የቅድመ ውድድር የአቋም መፈተሻ ጨዋታ ላይ የቁርጭምጭሚት ጉዳት ገጥሞት ነበር። ከዛ በኋላ የውድድር ዘመኑ የመጀመሪያዎቹ ሁለት ጨዋታዎች አመልጠውት ነበር። በዛሬው ጨዋታ ላይ ኮስታስ ሲሚካስን ተክቶ በቋሚ አሰላለፍ ውስጥ ሊገባ የሚችልበት እድል እንዳለ ተነግሯል። ፋቢኒሆም ከጉዳቱ አገግሞ መመለሱ ነው የተነገረው። በቼልሲ በኩልም እንደዚሁ ጥሩ የሚባል፣ ምናልባትም የቼልሲ ደጋፊዎች ሊደሰቱበት የሚችሉት ትልቅ ዜና አለ። እንጎሎ ካንቴ ልክ እርሱም ልክ እንደ አንዲ ሮበርትሰን ሁሉ የቁርጭምጭሚት ጉዳት ገጥሞት ነበር። ከቁርጭምጭሚት ጉዳቱ ማገገሙና በዛሬው ጨዋታ ላይ ሊሰለፍ እንደሚችል ተነግሯል። ክርስቲያን ፑሊሲክ እና ሩበን ሎፍተስ ቺክ ደግሞ የኮቪድ-19 ህመማቸው እስካሁን ድረስ ስላለቀቃቸው በዛሬው ጨዋታ ላይ ላይሰለፉ እንደሚችሉ እንደዚሁ ተነግሯል። ሪያል ቤቲስ እና ሪያል ማድሪድ በሚያደርጉት ጨዋታ ላይ በሪያል ማድሪድ በኩል ቶኒ ክሩስ፣ ሉካ ሞድሪች፣ ፌርላን ሜንዲ እና ዳኒ ሴባዮስ በጉዳትና በህመም ምክንያት በዚህ ጨዋታ ላይ እንደማይሰለፉ እንደዚሁ ተረጋግጧል። ሚሊ።
በጣም እንግዲህ የተለያዩ መረጃዎችን እስካሁን ድረስ ወደ እናንተ ስናደርስ ቆይተናል። አሁንም ቀሪ የስፖርት ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰናል አድማጮቻችን። እንግዲህ አሁን የቀሩ የተለያዩ ስፖርታዊ ዘገቦች አሉ። እንግዲህ ትላንት ማምሻውን ደግሞ በጣም አነጋጋሪ የነበረው የክርስቲያኖ ሮናልዶ ወደ ቀድሞ ክለቡ መመለስ ነው።
ወደ ማንቸስተር ዩናይትድ መመለሱ ከ12 ዓመታት በኋላ ይፋ ተደርጓል። ዩናይትድ የ36 ዓመቱን ፖርቹጋላዊ ከዩቬንቱስ ለመውሰድ 12.8 ሚሊዮን ፓውንድ እንደከፈለ ቢቢሲ እየዘገበ ይገኛል። ምናልባት ደግሞ የዚህ ተጫዋች የዝውውር ሂሳብ ከዚህም ከፍ ሊል እንደሚችል ነው አንዳንድ ዘገባዎች የሚጠቁሙት። በሳምንት የተጣራ 270 ሺህ ፓውንድም ማንቸስተር ዩናይትድ ለክርስቲያኖ ሮናልዶ ለመክፈል መስማማቱ እንደዚሁ እየተነገረ ይገኛል። ዩናይትድ ከሮናልዶ በተጨማሪ ሩበን ኔቬስንም ከወልቭስ ለማስፈረም ከጫፍ ስለመድረሱ ነው እየተነገረ የሚገኘው። ግን የክርስቲያኖ ሮናልዶና የማንቸስተር ዩናይትድን ጉዳይ እናስቀድም። የተጫዋች ከዩቬንቱስ መልቀቅ እንደሚፈልግ ከተናገረ በኋላ ስሙ ከበርካታ ክለቦች ጋር ነበር እየተያያዘ የሚገኘው። በእርግጥ እርሱ በይፋ እንደዚህ ከመናገሩ አስቀድሞ የዩቬንቱስን ባለስልጣናት ክርስቲያኖ ሮናልዶ ከዩቬንቱስ ይለቃል የሚለውን ነገር ያው ከማመናቸው አስቀድሞ የተለያዩ ጭምጭምታዎች ይሰሙ ነበር። በተለይ ደግሞ ሊዮኔል ሜሲ ወደ ፓሪስ ሳን ዠርመን ካመራ በኋላ፣ ኪሊያን ኤምባፔም ከፓሪስ ሳን ዠርመን ሊለቅ እንደሚችል ከተነገረ በኋላ የፓሪስ ሳን ዠርመን ሰዎች ክርስቲያኖ ሮናልዶ ወደ ፓርክ ደ ፕረንስ በመውሰድ ምናልባት በእግር ኳስ ታሪክ ምርጡ የሚባለውን የሶስትዮሽ ጥምረት የማጥቃት ጥምረት ለማሳየት ይፈልጉ እንደነበር ሲወራ ነበር። ማንቸስተር ሲቲም ይህንን ተጫዋች መውሰድ ይፈልጋል። ምክንያቱም ቡድኑ ሙሉ ሆኖ ሳለ የአውሮፓ ቻምፒየንስ ሊግን የማያነሳበት ምክንያት እንደ ክርስቲያኖ ሮናልዶ ያለ superstar አለመያዙ ነው። ክርስቲያኖ ሮናልዶ ደግሞ በአውሮፓ ቻምፒየንስ ሊጉ መድረክ ላይ የሚነግስ አይነት ተጫዋች ነው። በተለይ ደግሞ በጥሎ ማለፍ ውድድሮች ላይ ማንቸስተር ሲቲ እጅግ በጣም በሚቸገርባቸው የጥሎ ማለፍ ዙሮች ላይ ክርስቲያኖ ሮናልዶ ነፍስ የሚዘራበትና ለውድድሩም ነፍስ የሚዘራበት ተጫዋች እንደሆነ ማመናቸውን ተከትሎ እንደዚሁ ሼክ መንሱር ቢን ዛይድ አልናህያን ተጫዋቹን ወደ ክለባቸው ማምጣት ይፈልጋሉ። ያው አሰልጣኝ ፔፕ ጓርዲዮላ ለዚህ ተጫዋች ምን ያክል ፍላጎት አለው የሚለው በበርካቶች ዘንድ ጥያቄ ያስነሳ የነበረ ቢሆንም ማንቸስተር ሲቲም ይህንን ተጫዋች መውሰድ ይፈልጋል ሲባል ነበር። ያው ከፓሪስ ሳን ዠርመን ጋርም ደግሞ ያላቸው በአገር ደረጃ ያላቸውም ደግሞ ቅራኔ ያለ አይደል? የካታርና የተባበሩት አረብ ኤምሬቶች አሁን ላይ በጥቂቱም ቢሆን የተፈታ ቢመስልም ያላቸው የፖለቲካና የኢኮኖሚ ፉክክርና ቅራኔ ያለ እና ይህንንም ደግሞ ሊዮኔል ሜሲ በካታራን ወደሚዘወረው ፓሪስ ሳን ዠርመን ሲያመራ፣ ክርስቲያኖ ሮናልዶ ደግሞ በተባበሩት አረብ ኤምሬቶች ባለስልጣናት ወይም ደግሞ በእነሱ ባለሀብቶች ወደሚመራው ፓሪስ ሳን ዠርመን ማምራቱ ይህንንም ይሄ በ soft power ኡም በኩል እነዚህ ሁለት ሀገራት ያላቸውን ፉክክር ያሳያል ወይም ማሳየት ይፈልጋሉ ነበረ ሲባል የነበረው፣ ግን ያ ሳይሆን ቀርቷል።
በእግር ኳስ
በርካቶችም ደግሞ በተለይ ደግሞ ስሙ ከማንቸስተር ሲቲ ጋር በተደጋጋሚ መያያዙን ተከትሎ የማንቸስተር ዩናይትድ ደጋፊዎች፣ የቀድሞ ተጫዋቾች፣ የክለቡ አመራሮችም ጭምር ምናልባት ይህ ነገር እውን የሚሆን ከሆነ ለዩናይትድ ውድቀት ነው የሚል ነገር ነበር ሲያነሱ የነበረው። በተለይ ደግሞ ሰር አሌክስ ፈርጉሰን የሮናልዶ ወደ ማንቸስተር ሲቲ ያመራል መባል በተደጋጋሚ መነሳቱ አልተዋጠላቸውም እና የክለቡ ኃላፊዎች ዘንድ እነ ኤድ ውድዋርድ ጋር በመደወል፣ አሰልጣኝ ኦሌ ጉናር ሶልሻየር ጋር በመደወልም ጭምር ሮናልዶን ማጣት፣ ሮናልዶን በተለይ ደግሞ ወደ ማንቸስተር ሲቲ ማምራት ዩናይትድ ላይ ሊፈጥር የሚችለውን ተጽዕኖ በደንብ አስረድቷቸዋል ነው የሚባለው። ሰር አሌክስ ፈርጉሰን ያው እሳቸው ከለቀቁ በኋላ ሲቲ ዩናይትድ ላይ dominate አድርጓል። ምንም ጥያቄ በሌለው ሁኔታ እግር ኳሳዊ በሆኑ ጉዳዮች ላይ ማንቸስተር ሲቲ ያለፉት 10 ዓመታት እጅግ በጣም የተሻለው ቡድን ነው ማለት ይቻላል። በእንግሊዝ እግር ኳስ ላይም ስኬታማ ቡድን ነው ማለት ይቻላል። ግን በዚህ በ brand ደረጃ፣ በታሪክ ደረጃ ሁለቱ ቡድኖችን ስታስቀምጣቸው ዩናይትድ የላቀ ነው የሚሆነው እና ማንቸስተር ሲቲ ክርስቲያኖ ሮናልዶ ማግኘቱ በመካከላቸው ያለውን የዚህ የ class ልዩነት ያጠበዋል። እንደውም ሲቲ በደንብ እንዲበልጠውም ያደርጋል። ከዛ በተጨማሪ ደግሞ እዛው ዩናይትድ squad ውስጥ ደግሞ ያሉ ተጫዋቾች ላይ የሚፈጥረው የስነ ልቦና ተጽዕኖ አለ።
ተጽዕኖ
ሌሎች ደግሞ ተጫዋቾችን ዩናይትድ ማስፈረም ቢፈልግ እንኳን እንደማይችል የሚያሳይ አይነት ነው የሚሆነው እና ዩናይትድ አሁንም ያ የቀድሞ ጥንካሬው፣ ያ የቀድሞ ትልልቅ ተጫዋቾችን ማሳመን እንደሚችል የሚያሳይበት አቅሙ እንዳልጠፋበት በዚህ በሮናልዶ ዝውውር ማሳየት ስለሚፈልግ ወዲያውኑ ነው የዩናይትድ ባለስልጣናት መንቀሳቀስ የጀመሩት ክርስቲያኖ ሮናልዶን ለማስፈረም። ከዛ በተጨማሪ ደግሞ ታስታውስ እንደሆነ የተጠናቀቀ የውድድር ዓመት ወደ መጨረሻው አካባቢ ላይ የግሌዘር ቤተሰቦች ከማንቸስተር ዩናይትድ ደጋፊዎች ጋር ትልቅ ጥል ውስጥ ገብተው ነበር።
ግጭት ፈጥሮ
የዩናይትድ ደጋፊዎች እንደውም ዩናይትድ ከሊቨርፑል ጋር ኦልትራፎርድ ላይ ሊያደርገው የነበረውን ጨዋታ
እስከ መዘዋወር ድረስ ደርሶ ነበር ጨዋታ።
እንዳስተጓጉሉትም ጭምር እናስታውሳለን እና ከፍተኛ የሆነ ተቃውሞ ነበር ሲያሰሙ የነበረው። በኋላ ላይ ግን ጆኤል ግሌዘር፣ አንዱ የግሌዘር ቤተሰብ አባል የሆነው እና በክለቡ በተመለከተ ከቤተሰብ ውስጥ ትልቁን ድርሻ የሚወስደው እና በመቆጣጠሩ በኩል ትልቁን ድርሻ የሚወስደው ጆኤል ግሌዘር ከክለቡ ደጋፊዎች የተወሰኑ ተወካዮች ጋር ንግግር ካደረገ በኋላ በደንብ ደጋፊዎቹ እንደሚክሱ፣ ዩናይትድን ወደ ውጤታማነት ለመመለስ ብዙ ጥረት እንደሚያደርጉ ቃል ገብቶላቸው ነበር እና ለዛ ይሄ ለእርቃቸው እንደ ስጦታም ጭምር ነው ክርስቲያኖ ሮናልዶን ያበረከተላቸው። ምክንያቱም ሮናልዶ በዩናይትድ ቤት በተለይ ደግሞ በመጨረሻዎቹ ዓመታት ላይ የነበረውን ብቃት እንዴት አስደናቂ እንደነበር እናስታውሳለን። ዩናይትድ የአውሮፓ ቻምፒየንስ ሊግን ሲያነሳ፣ ዩናይትድ የ2007-8 የውድድር ዘመን የእንግሊዝ ፕሪሚየር ሊግን ሲያነሳ ክርስቲያኖ ሮናልዶ ከካርሎስ ቴቬዥ እና ከዌይን ሩኒ ጋር የነበረውን ጥምረት ሁላችንም የማንረሳው ነው። በተለይ ደግሞ የአውሮፓ ቻምፒየንስ ሊግን ሲያነሳ ዩናይትድ የዚህ ተጫዋች ሚና ትልቅ እንደነበር ሁላችንም የምናስታውሰው ነው እና ያንን ነገር ይፈልጉታል። ከዛ ውጭ ደግሞ እንደ ክርስቲያኖ ሮናልዶ ያለ ባሎንዶርን ደጋግሞ ማሸነፍ የቻለ፣ በቃ global superstar ከምንላቸው፣ በእግር ኳስ ታሪክ ከታዩ ምርጥ ከሚባሉ ተጫዋቾች መካከል አንዱ ወደ ክለባቸው ደግሞ ሲመጣ የዩናይትድ ደጋፊዎች ሊሰማቸው የሚችለውን ደስታ ታሳቢ በማድረግ የግሌዘር ቤተሰቦችም የሮናልዶን ዝውውር ለማጠናቀቅ እንቅስቃሴ ጀምረው ነበር።
ገና ወሬው እየተወራ ሊመጣ ነው፣ ገና እንትን ሳይል ይፋ ሳይደረግ ሊመጣ ነው እየተባለ ነበር።
በዛ ላይ ደግሞ
ህዝቡ የዩናይትድ ደጋፊ በሙሉ ደስታውን ሲገልጽ የነበረው።
ደስታውን በትክክልም ከዛ ውጭ ደግሞ ከነ ፈርጉሰን ደግሞ ውጭ ደግሞ እነ ፓትሪስ ኤቭራ፣ እነ ሪዮ ፈርዲናንድ ያሉ የቀድሞ የክርስቲያኖ ሮናልዶ የማንቸስተር ዩናይትድ የቡድን አጋሮች ተጫዋቹ ላይ ጫና ሲፈጥሩ ነበር። ወደ ሲቲ ማምራት የለብህም፣ ወደ ዩናይትድ ነው መምጣት ያለብህ የሚል ነገርን ሲያነሱ ነበር። እንደውም ፓትሪስ ኤቭራ የሮናልዶ ዝውውር ከተጠናቀቀ በኋላ ከተጫዋቹ ጋር ያደረገውን የዋትሳፕ የመልእክት ልውውጦችን ይፋ አድርጎት ነበር፣ በማህበራዊ ገጾቹ ላይ ይፋ አድርጎት ነበር እና ክርስቲያኖ ሮናልዶ ወደ ዩናይትድ እንደሚመጣ አስቀድሞ እንደሚያውቅም ጭምር በኋላ ላይ አሳውቋል። ሪዮ ፈርዲናንድም ተመሳሳይ ነገርን ሲናገር ነበር። እንደውም ፈርዲናንድ ምንድን ያለው፣ ምናልባት ሮናልዶ ከዩናይትድ ከለቀቀ በኋላ ካወራሁት ጊዜ በበለጠ የዝውውሩ ከመጠናቀቁ አንድ ቀን አስቀድሞ ብዙ አውርቼዋለሁ። የዛ ቀን ብቻ በጣም ብዙ ያወራሁት ይመስለኛል። ወደ ሲቲ እንዳይሄድ ብዙ ጥረት ሳደርግ ነበር፣ የክለቡ ኃላፊዎች ላይም እንደዚሁ ተጽዕኖ ስፈጥር ነበር የሚል ነገርን አንስቷል። የእነዚህ ሁሉ ሰዎች ጥረት በስተመጨረሻ የዩናይትድ አመራሮችን ከዦርጌ ሜንዴዝ ጋር እንዲነጋገሩ ወይም ንግግር እንዲጀምሩ አድርጎ ነበር። በሰዓታት ውስጥ ነው ሁሉም ነገር የተጠናቀቀው ማለት ይቻላል። ዩናይትድም ዩቬንቱስ ይፈልገው የነበረውን የዝውውር ክፍያ በማቅረብ ክርስቲያኖ ሮናልዶ ወደ የራሱ ማድረጉን አሳውቋል። ምናልባት የጤንነት ምርመራና የቪዛ ጉዳዮች ካልሆኑ በስተቀር ዩናይትድ ከሀገራት የጨዋታ እረፍት በኋላ ከኒውካስል ዩናይትድ ጋር በሚያደርገው ጨዋታ ላይ ክርስቲያኖ ሮናልዶን ከደጋፊ ጋር እንደሚያስተዋውቀው፣ ልክ ራፋኤል ቫራን እንዳደረገው ከደጋፊዎች ጋር እንደሚያስተዋውቀውና የመጀመሪያ ጨዋታውንም በዛ እለት ሊያደርግ እንደሚችል ነው እየተነገረ የሚገኘው። ግን ክርስቲያኖ ሮናልዶ በተለምዶ የሚጠራበት ስምም አለው፣ CR7 ተብሎ ነው የሚጠራው፣ ከሚለብሰው የመለያ ቁጥር ጋርም ጭምር ነው እና ይህን 7 ቁጥር ይለብሳሉ የሚል ጥያቄ 8222 ላይም አድማጮቻችን እየላኩልን ነው የሚገኙት። ክርስቲያኖ ሮናልዶ በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ 7 ቁጥር መለያ መልበስ አይችልም። ምናልባት ኤዲሰን ካቫኒ ፈቃደኛ የሚሆንለት ከሆነ በሌሎች ውድድሮች በአውሮፓ ቻምፒየንስ ሊግ ላይ ሊለብሰው ይችል ይሆናል፣ እሱንም በዛ ቁጥር መለያ ከተመዘገበ። ነገር ግን በእንግሊዝ ፕሪሚየር ሊግ ላይ ያንን ቁጥር በዛ መመሪያ መሰረት መልበስ አይችልም።
መመሪያ መሰረት መልበስ አይችልም።
ወይም ኤዲሰን ካቫኒ ከክለቡ መልቀቅ አለበት፣ አሊያም ደግሞ የፕሪሚየር ሊጉ አስተዳደር በተወሰነ በልዩ ሁኔታ ለክርስቲያኖ ሮናልዶ ያንን ነገር መፍቀድ ይጠበቅበታል እና ሮናልዶ ወደ ማንቸስተር ዩናይትድ መምጣቱ ምን አይነት ተጽዕኖ ይኖረዋል የሚለውን ነገር ደግሞ እንመልከት። ምናልባት ቅድምም መልእክቶች እየሄዱ በነበረበት ሰዓት ላይ አንተም ስታነሳልኝ ነበር፣ ማንቸስተር ዩናይትድ በዚህ በኒውዮርክ የአክሲዮን ገበያ ላይ እንደሚሸጥ ይታወቃል። የክለቡ አክሲዮን ለገበያ እንደሚቀርብ ይታወቃል፣ ለሽያጭ ይቀርባል።
ለሽያጭ
አጠቃላይ የክለቡ የአክሲዮን ዋጋ ወይም ደግሞ በዚህ በኒውዮርክ የአክሲዮን ዋጋ ላይ ያለው ዋጋ በ10% ለተጠጋ መጠን ጨምሮ ነበር። የክርስቲያኖ ሮናልዶ ዝውውር ይፋ ከተደረገ በኋላ በ9.8% ጨምሮ ነበር። ይህንንም ደግሞ ወደ ገንዘብ ስንቀይረው ወደ 250 ሚሊዮን ዶላር አሊያም ወደ 212 ሚሊዮን ፓውንድ አካባቢ ነው የጨመረው። እና ክርስቲያኖ ሮናልዶ እንዴት ያለ ትልቅ ተጫዋች እንደሆነና ሜዳ ላይ ካለው ብቃቱ በተጨማሪ ደግሞ ከሜዳ ውጭ ደግሞ ክለቦች ላይ ሊያሳድር የሚችለው በጎ የሆነ ተጽዕኖም ደግሞ በዚህ በኢኮኖሚ በኩል ትልቅ እንደሆነ የዩናይትድን የአክሲዮን ገበያ ዋጋ በመጨመሩ በኩል አሳይቷል። እግር ኳሳዊ ምክንያቶችም አሉት ዩናይትድ ክርስቲያኖ ሮናልዶን የፈለገበት። ይህ ተጫዋች ማሸነፍን የሚወድ ብቻ ሳይሆን የሚያውቅም ተጫዋችም ጭምር ነው። 2009 ላይ ከለቀቀ በኋላ ዩናይትድ እና ሮናልዶ የተቃራኒ የሚባል የውጤት ጉዞ ላይ ነበሩ ማለት ይቻላል። የዋንጫ ቁጥሮችን ብቻ ስንመለከት ሮናልዶ በ2009 ከማንቸስተር ዩናይትድ ከለቀቀ በኋላ በጥቅሉ 18 ዋንጫዎችን አንስቷል። 13ቱን ከሪያል ማድሪድ ጋር ነው ያነሳው። ከፖርቹጋል ብሔራዊ ቡድን ጋር ሁለት ዋንጫዎችን አንስቷል። ከዩቬንቱስ ጋር ነው ደግሞ ቀሪዎቹን ዋንጫዎች ማንሳት የቻለው። በተቃራኒው ደግሞ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ካጣ በኋላ ስድስት ዋንጫዎችን ብቻ ነው ማንሳት የቻለው። እና ዩናይትድ decline እያደረገ ባለበት ሰዓት ላይ ወይም ደግሞ የውጤት መቀነስ ከገጠመው ዓመታት ተቆጥሯል። አሁን ላይ ከዚህ የውጤት መቀነሱ ለማንሰራራት ነው ጥረት እያደረገ የሚገኘው በአሰልጣኝ ኦሌ ጉናር ሶልሻየር ስር። እስካሁን ድረስ በዚህ አሰልጣኝ ስር ምንም አይነት ዋንጫ አላነሳም እና አሰልጣኙም ደግሞ ይሄ ጥሩ የሚባል ቡድንን፣ ተፎካካሪ የሚባል ቡድንን እየገነባ ቢሆንም ዋንጫ ለማንሳት ግን ይሄ ወሳኝ የምትለው አይነት ተጫዋች፣ ለብቻው ጨዋታዎችን መወሰን የሚችል፣ መቀየር የሚችል፣ የሆኑ moment ኦች ላይ የሆነ ለብቻው ማለት በሚቻል ሁኔታ ቡድኖችን አሸንፎ ሊወጣልህ የሚችል አይነት ተጫዋች ያስፈልገው ነበር። ልክ የሞሪሲዮ ፖቼቲኖ ቶተናም ላይ ይነሳ የነበረው ነገር፣ ቡድኑ ጥሩ ነው፣ ግን እንደዚህ አይነት ተጫዋች የለውም። ጨዋታዎችን ለብቻው መወሰን የሚችል፣ ቡድኑ ላይ የአሸናፊነት መንፈስን መፍጠር የሚችልና ዋንጫዎችን ማንሳት የለመደ ተጫዋች ቡድኑ ስለሌለው ነው ውጤታማ ያልሆነው የሚል ነገር ይነሳል እና ይህም ነገር በተመሳሳይ ማንቸስተር ዩናይትድ ላይ በጥቂቱም ቢሆን የሚሰራ ይመስለኛል። እርግጥ እንደነ ራፋኤል ቫራን፣ እንደነ ኤዲሰን ካቫኒ ያሉ ተጫዋቾችን እያመጣ ይገኛል ዩናይትድ። እነዚህ ተጫዋቾች የማሸነፍ ታሪክ ያላቸው ተጫዋቾች ናቸው። ግን በክርስቲያኖ ሮናልዶ ደረጃ የማሸነፍ mentality ያላቸው ተጫዋቾች እንዳልሆኑ ግን ግልጽ ነው። እና ዩናይትድ መምጣቱ፣ ሮናልዶ ወደ ዩናይትድ መምጣቱ የቡድኑን የአሸናፊነት መንፈስ በአንድና ሁለት ደረጃዎች ከፍ ያደርገዋል። ዩናይትድንም ደግሞ ይበልጥ ወደ ዋንጫዎች ያቀርበዋል ተብሎ ነው የሚታሰበው። ከዛ በተጨማሪ ደግሞ ያለውንም ደግሞ ልምድ ለሌሎች ተጫዋቾች በማካፈሉ በኩል ትልቅ አስተዋጽኦ ያበረክታል ተብሎ ነው የሚታሰበው። በዛ ላይ የክለቡንም ባህል የሚያውቅ ተጫዋች፣ ከክለቡ ጋር ብዙ ያሸነፈ ተጫዋች እንደመሆኑ መጠን የሶልሻየርንም ስራ ያቀልለታል። ምክንያቱም መልበሻ ክፍል ውስጥ ክርስቲያኖ ሮናልዶ ሊከበር የሚችል አይነት ተጫዋች ከመሆኑ አንጻር መልበሻ ክፍሉንም ሊያረጋጋለት፣ ለሌሎችም ደግሞ ሌሎች ተጫዋቾችንም ደግሞ ለእርሱ ተገዢ እንዲሆኑለት ሊያደርግ የሚችልበት እድል አለና ኦሌ ጉናር ሶልሻየር ከዚህ ተጫዋች ዝውውር በብዙ የሚጠቀም ነው የሚሆነው። ነገር ግን ደግሞ የሮናልዶ መምጣት ደግሞ በሌላ መልኩ አሰልጣኙ ላይ የሚፈጥርበትም ደግሞ ጫና አለ ማለት ይቻላል። ምክንያቱም አሰልጣኙ የሚፈልጋቸውን ተጫዋቾች በሙሉ እየመጡለት ነው የሚገኙት። እስካሁን ድረስ ያደረጋቸው ዝውውሮች ሙሉ በሙሉ ማለት በሚያስደፍር ሁኔታ የተሳኩ ናቸው ማለት ይቻላል። ሃሪ ማጓየር በደንብ በመከላከሉ በኩል ዩናይትድን እያገዘ ነው የሚገኘው። በመሀል አማካይ ስፍራ ላይ ብሩኖ ፈርናንዴዝ ቡድኑ ላይ የፈጠረውን ተጽዕኖ ተመልክተናል። ኤዲንሰን ካቫኒ አምና ብቻ ዩናይትድ ላይ የፈጠረው impact ትልቅ ነው። ትልልቆቹ የሚባሉ ዝውውሮችን እንኳን የምናነሳ ከሆነ ማለት ነው። አሮን ዋን ቢሳካ የማንቸስተር ዩናይትድን የቀኝ መስመር የመከላከል ችግር በመቅረፉ በኩል ትልቅ አስተዋጽኦ አበርክቷል። ጄደን ሳንቾ ገና ተጽዕኖ አልታየም። አሁን ደግሞ ክርስቲያኖ ሮናልዶ ከመጣ በኋላ ዩናይትድ ግዴታ ዋንጫ የማንሳት ኃላፊነት ውስጥ ነው የሚገባው። ይሄ አሰልጣኝ ዋንጫ የማንሳት ኃላፊነት ውስጥ ይገባል። በፕሪሚየር ሊጉም ለዋንጫ እንዲፎካከር ግዴታ ውስጥ ይገባል። አምና ሁለተኛ ሆኖ ቢያጠናቀቅም ከሲቲ ጋር የነበረው ልዩነት ሰፊ ከመሆኑ አንጻር ቢያንስ ዘንድሮ የፕሪሚየር ሊጉን ዋንጫ እንዲያነሳ እንኳን ባይጠበቅበት በጥሩ ሁኔታ እንዲፎካከር ይጠበቅበታልና የኦሌ ጉናር ሶልሻየር ስራ በዚህ ጊዜ ላይ ምን አይነት ይሆናል የሚለውን በቀሪ የውድድር ዘመኑ እንመለከታለን። ከእርሱ
በዚህ ጉዳይ ላይ ግን ብዙ ጊዜ ጥያቄም ይነሳል። አሁን እውነት ኦሌ ጉናር ሶልሻየር ዩናይትድን የሚመጥን አሰልጣኝ ነው ወይ የሚለው በጣም አነጋጋሪ ነው። ምክንያቱም
መመጠን ከምን አንጻር?
እንደ ቀደም ሲል እንደነገርኩ አሁን በተጫዋች እንትን የምትለው ጉዳይ አለ። ተጫዋች ለክለቡ የሚገባ ነው ወይ? ትልቅ ተጫዋች አምጥተህ የወረደ ክለብ ውስጥ ብታስገባው ምንም መፍጠር አይችልም። ምክንያቱም ቡድን እንደ ቡድን ሲገነባ ነው። ብቻውን ሁለት ሶስት ጨዋታ ሊረዳ ይችላል እንድታሸንፍ፣ ጎሎች ሊያስቆጥርልህ ይችላል። አሁን በጁቬንቱስ የነበረው የሮናልዶ ችግር ይሄ ነበር። በሻምፒዮንስ ሊጉ ብንመለከት በተደጋጋሚ ጎሎችን ያስቆጥር ነበር። እነሱ ግን መከላከል አይችሉም ነበር፣ ጎል ይቆጠርባቸው ነበር።
ስለዚህ በሻምፒዮንስ ሊጉ በቀላሉ መወገድ ችለዋል እና ወደ ዩናይትድ ሲመጣ የአሰልጣኝ የአሸናፊነት መንፈስ ወይንም አሰልጣኝ ከዚህ በፊት ዋንጫዎችን ማንሳቱ በራሱ ቡድኑ ላይ የራሱ ተጽዕኖ ያሳድራል እና ኦሌ ጉናር ሶልሻየር ለዩናይትድ ራሱ ትንሽ አስቸጋሪ የሚሆን ይመስለኝ። እኔ በበኩሌ በግል ሀሳቤ አሁንም የዩናይትድ ችግር በተጫዋች ብቻ የሚፈታ አይደለም። እኔ እንደሚሰማኝም ዩናይትድ እዚህም የደረሰው በተጫዋቾቹ ብርታትና ጥንካሬ እንጂ በአሰልጣኙ የታክቲክና የአቅም ለውጥ ነው ብዬ አላምንም።
እኔ ግን በሱ አልስማማም። ምክንያቱም ተጫዋቾችን የሚያዋህደው፣ ተጫዋቾችን አንድ ላይ የሚጫወቱበትን ቀመር የሚሰራው አሰልጣኝ ነው። ከዛ በተጨማሪ ልክ ነው፣ ኦሌ ጉናር ሶልሻየር በማንቸስተር ዩናይትድ ይሄ decisive የሚባሉ፣ ወሳኝ የሚባሉ የዋንጫ moment ኦች ላይ አልተሳካለትም። ከሶስት ሙከራ በኋላ እኮ ነው፣ ከሶስት የግማሽ ፍጻሜ ሙከራዎች በኋላ ነው አምና ለዩሮፓ ሊግ ፍጻሜ በቃው። ያንን ጨዋታ ማንቸስተር ዩናይትድ ማሸነፍ አይችልም ነበር ወይ ብለህ እንድትጠይቅ ያደርግሃል ካለው squad quality አንጻር። አሰልጣኙ ላይ ብዙ የሚነሱ ጥያቄዎች አሉ። ነገር ግን እነዚህ ደግሞ ጥያቄዎች አሰልጣኙ ቡድኑን ያሳደገበትን መንገድ ደግሞ credit ኡን ደግሞ እንደተነፍገው ደግሞ አያደርጉህም። እንደ አሰልጣኝም አብሮ እያደገ ነው የሚገኘው ከቡድኑ ጋር እና እንደ ሮናልዶ ያለ ተጫዋች ደግሞ መምጣቱ ቡድኑን ብቻ አይደለም አሰልጣኙንም ጭምር ነው የሚያሳድገው። አሰልጣኙ ያለውን የማሸነፍ ስነ ልቦናም ጭምር ነው የሚያሳድገው። አንዳንድ ጊዜ በተጫዋቾቻቸው inspire የሚደረጉ አሰልጣኞች አሉ። ይሄ ተጫዋቾቻቸው የሚያነሳሷቸው አይነት አሰልጣኞች አሉ። ለምሳሌ ፈርናንዶ ሳንቶስ በ2016 የአውሮፓ ዋንጫ ሲያነሱ በክርስቲያኖ ሮናልዶ ብዙ motivate ሲደረጉ እንደነበር በጨዋታዎች ላይ ተመልክተናል። የመጨረሻው የፍጻሜንም ጨዋታ ከፈረንሳይ ጋር የነበረውን ጨዋታ የምታስታውስ ከሆነም ተመሳሳይ አይነት ነገሮች ሲፈጠሩ ነበርና ምናልባት ከዚህ በኋላ ክርስቲያኖ ሮናልዶ ከመጣ በኋላ የሚኖረው ውጤት ነው። ክርስቲያኖ ሮናልዶ በአግባቡ አገልግሎቱን መስጠት የሚችል ከሆነና ጉዳቶች የማይገጥሙት አይነት ከሆነ ከዚህ በኋላ የሚኖረው ነገር ነው ኦሌ ጉናር ሶልሻየርን ጀጅ እንድናደርገው ወይም ደግሞ እንድንዳኘው ሊያደርገን የሚችለው ብዬ ነው የማስበው እንጂ እስካሁን ድረስ ያለው የቡድን ግንባታ ሂደት ነው። እስከ አሁንም ድረስ የዩናይትድ የቡድን ግንባታ ተጠናቋል ብዬ አላምንም። ቡድኑ የሚቀሩት ብዙ ችግሮች ስላሉ ማለት ነው። እና የሮናልዶ ከዚህ በኋላም ደግሞ ከማንቸስተር ዩናይትድ ከመልቀቁ አስቀድሞ ዩናይትድ ቤት የነበረው ተጽዕኖ ትልቅ ነው ማለት ይቻላል። በተለይ ጎሎችን በማስቆጠሩ በኩል በአመት ከ30 እና ከዛ በላይ ጎሎችን ያስቆጠረ የነበረ ተጫዋች ነው። ከዛ በኋላ ግን ሮናልዶ ከለቀቀ በኋላ ምናልባት ዌይን ሩኒ አንድ ውድድር አመት ላይ፣ ከዛ በኋላ ሮቢን ቫን ፐርሲ ካልሆኑ በስተቀረ በአመት በሁሉም ውድድሮች ላይ 30 ጎሎችን የሚያስቆጥርለት ተጫዋች ዩናይትድ አላገኘም። አሁን ሮናልዶ እድሜው ገፍቷል እና ምናልባት 30 እና ከዛ በላይ ጎሎችን በአመት ላይ ያስቆጥርልህ ይችላል። ግን ወሳኝ የሚባሉ moment ኦች ላይ ጎሎች እንደሚያስቆጥርልህ ማረጋገጫ ሊሰጥህ የሚችል አይነት ተጫዋች ነው። ሮናልዶ ለምንድን ነው ዩቬንቱስ መልቀቅ የፈለገ የሚለውን ነገር ደግሞ ጥቂት እናንሳ። በ2018 ከሪያል ማድሪድ ወደ ዩቬንቱስ ሲዘዋወር ብዙ የሚጠበቅበት ተጫዋች ነበረ። ዩቬንቱስ ቻምፒየንስ ሊግን ለማንሳት በሚል ይሄ ሜዳ ላይ ባሉ ጉዳዮች ቻምፒየንስ ሊግን ማንሳት ስለሚፈልግ ነው ክርስቲያኖ ሮናልዶን አስፈርሞት የነበረው። ነገር ግን ያ አይደለም የሆነው በዩቬንቱስ ቤት። ቅድም ስታነሳ እንደነበረው ሮናልዶ በዩቬንቱስ ቤት በቆየባቸው 3 ውድድር ዓመታት ላይ ውጤታማ ሆኗል ማለት አይቻልም። ሁለት ጊዜ በመጀመሪያው የጥሎ ማለፍ ዙር ነበር ወድቆ የነበረው። በ2018-19 በአያክስ በድምር ውጤት 3-2 ተሸንፎ ሩብ ፍጻሜ ላይ ወደቀ። 2019-20 ላይ በሊዮን፣ 2021 ላይ ደግሞ በፖርቶ ነው ከሜዳ ውጭ ባገባ በሚል በሁለቱም አጋጣሚዎች ላይ ወድቆ የነበረው። በሶስቱም ጨዋታዎች ላይ ግን ክርስቲያኖ ሮናልዶ በተለይ ደግሞ በሁለቱ ጨዋታዎች ላይ፣ በመጀመሪያዎቹ ሁለት በሊዮንና ከሊዮንና ከአያክስ ጋር በተደረጉ ጨዋታዎች ላይ ጎሎችን አስቆጥሯል።
አያክስ።
ከዛ በላይ ምንም ማድረግ አይችልም። ግን እድለቢስም ደግሞ የሆነው ሮናልዶ ዩቬንቱስ decline ማድረግ በጀመረበት ጊዜ ነው ወደ ክለቡ የመጣው የሚሉ አስተያየት ሰጪዎች አሉ። እኔም ይህን ሀሳብ በተወሰነ ደረጃ አጋራለሁ። ነገር ግን ክለቡ ለሱ ይከፍለው የነበረው ደሞዝ እና አጠቃላይ ደግሞ ለክርስቲያኖ ሮናልዶ ያወጣው የነበረው ወጪ የክለቡንም የፋይናንስ ስርዓት አናግቶታል። ስለዚህ ተጫዋቹ ይህን የፋይናንስ ስርዓታችንን አናግቶ የምንጠብቅበትን ነገር አልሰጠንም በሚል በክለቡ ዳይሬክተሮች ይወቀስ ነበር እና ይሄ ወቀሳ አላስደሰተውም። በዚህ ምክንያት ከክለቡ መልቀቅ ይፈልግ ነበር። ከዛ በተጨማሪ ደግሞ
አዎ፣ ግን የቀድሞ አሰልጣኝ ሆዜ ሞሪንሆ የተናገሩት ጉዳይ አለ። ዩቬንቱስ ሮናልዶን ትልቁን መሳሪያ ነው፣ ግን እንዴት እንደሚጠቀም አልቻለበትም ነው።
አዎ ኒኩለር እንደ አጠቃቀሙን ያላወቀበትን ኒኩለር ነው የገዛው የሚል ነገርን አንስቷል።
ኒኩሌር ለእኔ እንደ እውነት ነው የምረዳው። ምክንያቱም እንደ ሮናልዶ አይነት ተጫዋች ስታስገባ ወደ ክለብህ እሱን የሚያግዙ ተጫዋቾች ነው ክለብ ውስጥ ማካተት ያለብህ። እሱ እየሰራ ያለው ግን ዩቬንቱስ ምን ነበር? ሮናልዶን አምጥቷል።
ግን በጎን ቡድን እየገነባ ነበር። ቡድን መገንባት አትችልም። እንዲህ አይነት ተጫዋች ሲመጣ ምን ማድረግ ነው የምትችለው? ብቸኛው ያን ያመጣኸውን ተጫዋች፣ ያንን legend ተጫዋች የሚያግዝ፣ shine እንዲያደርግ፣ የሚጠበቅበትን እንዲሰጥ የሚያደርግ ግብአት ብቻ ነው ማቅረብ የነበረበት። እሱ ግን አልነበረም ጁቬንቱስ ላይ ስንመለከት የነበረው።
በዚህ ሀሳብ በደንብ እስማማለሁ። ዩቬንቱስ ቤት በሮናልዶን ያሰለጠኑት አሰልጣኞችን ስንመለከት በተለይ ደግሞ የመጀመሪያዎቹ 2 ዓመታት ላይ ያሰለጠኑት ማሲሚሊያኖ አሌግሪ መሆኑ ማውሪዚዮ ሳሪ collective approach ነው ያላቸው። ይሄ እንደ ቡድን የሚጫወት ቡድን እንዲኖራቸው እንጂ የሚፈልጉት አንድ ተጫዋች ላይ የተንጠለጠለ ወይም አንድ ኮከብ ላይ የተሰራ ቡድን እንዲኖራቸው አይደለም የሚፈልጉት። እና ያም ነገር በተወሰነ ደረጃ የሮናልዶ በዩቬንቱስ ቤት የሚጠበቅበትን ኃላፊነት እንዳይወጣ ያደረገ ነው የሚመስለኝ። በዚህ በቁጥሮችን ስትመለከት ምንም ጥያቄ በሌለ ሁኔታ ሮናልዶ አድርጓል።
ሮናልዶ የሚጠበቅበትን አድርጓል።
ምክንያቱም በዩቬንቱስ ታሪክ 100 ጎሎች ላይ ለመድረስ ፈጣኑ ተጫዋች እሱ ነው ማለት ይቻላል። 134 ጨዋታዎች በ134፣ በአጠቃላይ በ123 ጎሎች ላይ ተሳትፎ አድርጓል ክርስቲያኖ ሮናልዶ። 101 ጎሎችን ሲያስቆጥር 22 ጎል የሆኑ ኳሶችን ማቀበል ችሏል እና በአማካይ በየ93 ደቂቃው ነው ጎል በቀጥታ ጎል ላይ የሚሳተፍ የነበረው ይህ ተጫዋች። ያው ዩቬንቱስ በጣሊያን ሴሪያ የጣሊያን ሴሪያን ሲያነሳም፣ የጣሊያን ሁለት ሱፐር ካፕ ዋንጫዎችን ሲያነሳ፣ ኮፓ ኢታሊያንም ሲያነሳ ይህ ተጫዋች ትልቅ አስተዋጽኦ ነበረው ማለት ይቻላል። የጣሊያን ሴሪያ ኮከብ ጎል አስቆጣሪነትን ከነ ሮሜሉ ሉካኩ ጋር ተፎካክሮ ማሸነፍ ችሏል። የአመቱ ኮከብ ተጫዋች ሆኖ መመረጥ ችሏል። በግሉ እነዚህ ቁጥሮች ክርስቲያኖ ሮናልዶ አሁንም ትልቅ ተጫዋች መሆኑን፣ አሁንም ለዩቬንቱስ ብዙ ነገር ማበርከቱን የሚያሳዩ ናቸው። ግን የእርሱ የሚፈልገው ቡድን በእርሱ ዙሪያ እንዲሰራለት የሚፈልግበት መንገድ እና ደግሞ ሌሎች ደግሞ አሰልጣኞቹ ደግሞ ያላቸው የጨዋታ አቀራረብ አለመስማማቱ ይመስለኛል ዩቬንቱስን ውጤታማ እንዳይሆን ያደረገው። ይህም እንዲለቅ ምክንያት ሆኖታል ነው የተባለው። ማሲሚሊያኖ አሌግሪ በድጋሚ ሲመጡ ወደ ዩቬንቱስ ለሮናልዶ የተለየ የምለው አይነት treatment አይኖረኝም ወይም ደግሞ እሱም በተለየ ሁኔታ treat የማደርግበት ወይም ለሱ የተለየ ትኩረት ሰጥቼ ቡድኔን የማዘጋጅበት ምንም አይነት ምክንያት የለኝም የሚል አስተያየትን ሰጥተው ነበር። ከእሳቸውም ሲለቁ በመጀመሪያው ዙር የአሰልጣኝነት ቆይታቸው የመጨረሻ ዓመታቸው ላይ ነበር ክርስቲያኖ ሮናልዶ መጥቶ የነበረውና በዛን ወቅትም በሁለቱ መካከል ግጭት እንደነበረ ይታወሳል። አሁን አሌግሪ መምጣታቸው ሌላኛው ሮናልዶ ከዩቬንቱስ እንዲወጣ ምክንያት እንደሆነ ነው የተነገረው። የኢኮኖሚ ጉዳዮችን ደግሞ ስናነሳ ዩቬንቱስ ለክርስቲያኖ ሮናልዶ በአመት እስከ 35 ሚሊዮን ዩሮ ድረስ ነው ደሞዝ የሚከፍለው፣ እስከ 31 ሚሊዮን ዩሮ ድረስ ነው ደሞዝ የሚከፍለው።
31።
ይህ 31 ሚሊዮን ዩሮ ደግሞ ከሁለተኛ ደረጃ ላይ ከሚገኙ ወይም በደሞዝ ሁለተኛ ከፍተኛ ደሞዝ ተከፋይ ከሆኑ ማቲያስ ደሊክት በ23 ሚሊዮን ዩሮ አካባቢ ይበልጣል እና በሌሎች ተጫዋቾች ዘንድ ቅሬታ ፈጥሯል። ፓውሎ ዲባላ በዩቬንቱስ ቤት ውሉን ለማራዘም ፈቃደኛ ያልሆነው ቢያንስ በክርስቲያኖ ሮናልዶ ደረጃ ባይሆንም ከፍተኛ ደሞዝ ይከፈለኝ የሚል ጥያቄ በማቅረቡ ነው። ዩቬንቱስ ደግሞ ይህንን ነገር afford ማድረግ አይችልም። የዚህ የኮቪድ-19 መምጣቱን ተከትሎ በእርግጥ ክርስቲያኖ ሮናልዶ ጨምሮ በርካታ ተጫዋቾች ደሞዛቸውን በ30% ለመቀነስ ቢስማሙም የክለቡን ኢኮኖሚ በዘላቂነት ሊያናጋው ይችላል በሚል ፍርሃትም ጭምር የአኜሊ ቤተሰቦችና እነ ፓቬል ኔድቬድ የዩቬንቱስ ዳይሬክተሮች ክርስቲያኖ ሮናልዶ መሸጥ ይፈልጉ ነበር። እርሱም መውጣት ይፈልግ ነበር። የሁለቱ አካላት ፍላጎት ነው ክርስቲያኖ ሮናልዶን ከዩቬንቱስ ገፍቶ ወደ ማንቸስተር ዩናይትድ የወሰደው።
ለእኔ ትክክለኛ ሰዓት ላይ ወጥቷል ብዬ ነው የማስበው።
ምናልባትም ትክክለኛ ሰዓት ላይ ነው የወጣው። ነገር ግን ከዚህ በኋላ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን አግኝቷል። አሰልጣኝ ኦሌ ጉናር ሶልሻየር ክርስቲያኖ ሮናልዶን አግኝቷል። ውጤታማ ይሆናል ወይ የሚለው ጥያቄ ነው ትልቁ ጥያቄ። ክርስቲያኖ ሮናልዶስ በዚህ እድሜው ምናልባት ይሄ በዚህ በ fitness ደረጃ የምታማው አይነት ተጫዋች አይደለም።
እውነት ነው።
ግን የዓለማችን ከባዱ በሚባለው የእንግሊዝ ፕሪሚየር ሊግ ላይ ያ የቀደመ impact ኡን፣ ያ የቀደመ ተጽዕኖውን ማሳረፍ ይችላል ወይ? ከዚህ በኋላስ ባሎንዶር፣ አንድ ባሎንዶር የማሸነፍ ህልም እንዳለው ነው የሚነገረውና ያንስ ነገር ማድረግ ይችላል ወይ የሚለው ጥያቄ ይመስለኛል ቀጣዮቹ
አብረን የምናየው ነው የሚሆነው እንግዲህ ፈታኝ የሚሆነው።
ዓመታት የሚመልሱት።
አዎ፣ እንግዲህ ኦሌ ጉናር ሶልሻየር በቡድናቸው በድጋሚ ጁቬንቱሶች አስፈርመው ያላወቁበትን ኒውክሌር ነው ያስፈረሙት። እሱን ይዘው የት ይደርሳሉ የሚለው እንግዲህ የሁላችንም ጥያቄ ነው። እሱን እንግዲህ በቀጣዮቹ የጨዋታ ጊዜያት የምንመለከተው ነው የሚሆነው። አድማጮቻችን፣ የክርስቲያኖ ሮናልዶን ዝውውር ጨምሮ የተለያዩ የሳምንቱን ቀናት ጨዋታዎች የተደረጉና በቀጣይ የሚደረጉ ጨዋታዎችን የዳሰስንበትን የቅዳሜ ማለዳ የስፖርት ዝግጅታችን እዚህ ጋር ተጠናቋል። ስቱዲዮ ውስጥ እኔ ሚሊዮን አደም።